ህገወጥ ተግባር የክልሉን ሕዝብ ተጠቃሚ የሚያደርጉ የኢንቨስትመንትና ሌሎች መንግስታዊ የልማት ስራዎች በተያዘላቸው አቅጣጫ እንዳይከናወኑ እንቅፋት መፍጠሩን አመላክተዋል። ርዕሰ መስተዳድሩ በመግለጫቸው እንዳሉት የህገወጥ ንግድ መበራከትና ምርቶችን በመደበቅ ሰው ሰራሽ እጥረት መፍጠር፣ ህገወጥ የጦር መሳሪያ ዝውውር፣ የጥይት ተኩስና መሰል ያልተገቡ እንቅስቃሴዎች እየተስተዋሉ ነው። ከዘረፋና ሰው ማገት ወንጀሎች ባለፈ ህዝቡን በሃይማኖትና በብሔር በመከፋፈል ወደ ግጭት እንዲገባ እየተሰራ መሆኑንም አስታውቀዋል። በእነዚህና መሰል ጉዳዮች የጸጥታ ስጋት ውስጥ የገባው የክልሉ ህዝብ መንግስት ጠንካራ የህግ ማስከበር ስራ እንዲሰራ ተደጋጋሚ ጥያቄ ማቅረቡንም አስታውሰዋል።
የህዝባችን የህግ ማስከበር ፍላጎት በየደረጃው በሚደረግ ውይይት ከፍ ብሎ ጥያቄ እየተነሳበት ይገኛል። ስለዚህ የህብረተሰቡን ጥያቄ መነሻ በማድረግ በልዩ ልዩ አካባቢዎች የተፈጠሩ ህገወጥ እንቅስቃሴዎች እና ስርዓት አልበኝነቶችን ምክንያት በማድረግ የአማራ ክልል ህግ የማስከበር ስራ መስራት እንዳለበት ውሳኔ ላይ ደርሰን ባለፈው በመግለጫ አውጥተናል። በዚያ ውሳኔ መሰረት በየደረጃው ያለ አመራር የጸጥታ መዋቅር እየተሳተፈበት ከፍተኛ ስራ እየሰራ ይገኛል። ደረቅ ወንጀል የፈጸሙትን ለመፈጸም የተዘጋጁትንም ህብረተሰቡን በየአካባቢው በየሰፈሩ እየረበሹ አላስወጣ አላስገባ ያሉትንም ለመቆጣጠር ጥረት ተደርጓል።
የህዝቡን ጥያቄ መሰረት በማድረግም የክልሉ መንግስት በህገወጥ ተግባር የገቡ አካላትን በቁጥጥር ስር የማዋል ስራ እያከናወነ መሆኑን ጠቁመዋል። የህግ ማስከበር ስራው የክልሉን ሰላም አስተማማኝ በማድረግ ህብረተሰቡ ያለምንም የጸጥታ ስጋት ወጥቶ መግባትና ሰርቶ ሀብት ማፍራት እንዲችል የማድረግ ዓላማ ያለው መሆኑን ገልጸዋል።
የአማራ ህዝብ አንድነት በማረጋገጥ ሰላምና ደህንነቱ እንዲከበር፣ የኢኮኖሚ ፍላጎቱ ደረጃ በደረጃ እንዲሟላ፣ የተረጋጋ ማህበራዊ ህይወት እንዲኖረው የማድረጉን ስራ አጠናክረን እንቀጥላለን። ከዚያም በላይ የውጭ ጠላት ሆኖ ለመውጋት እያሰፈሰፈ ያለውን፣ በየቀኑ የነጋሪት የጦርነት ነጋሪት እየጎሰመ ያለውን ኃይል በአንድነት ሆነን በመከላከያ ኃይላችን፣ በልዩ ኃይላችን፣ በሚሊሻችን እና በህዝባችን ደጀንነት እንመክታለን።
የክልሉ መንግስት ህግ የማስከበር ሙሉ አቅም እንዳለው አመላክተው ለተጀመረው ህግ የማስከበር ስራ ውጤታማነት ህብረተሰቡ ከጸጥታ ኃይሉ ጎን በመሆን ተገቢውን እገዛ እንዲያደርግ ጠይቀዋል።
ህብረተሰቡ፣ ወጣቱ የመንግስትን ዓላማ በመረዳት እና በመገንዘብ ዋናው ዓላማ ህግ የማስከበር ዓላማ በመሆኑን በመረዳት ህግ ማስከበር ከሚሰሩት የጸጥታ መዋቅራችን ጎን ተሰልፎ የበኩልን ድርሻ መወጣት ይገባዋል።
ህግ ማስከበር ስራውን ለማደናቀፍ በሚጥር አካል ላይ ተገቢው እርምጃ እንደሚወሰድም አስታውቀዋል። ባለፉት 3 ቀናት በተካሄደ የህግ ማስከበር ዘመቻ በአዊ ብሔረሰብ አስተዳደር፣ በባህር ዳር ከተማ አስተዳደርና በምዕራብ ጎጃም ዞን ውጤታማ ስራዎች መከናወናቸውን አመልክተው ይህ ተሞክሮም ወደ ሌሎች አካባቢዎች ይሰፋል ብለዋል። የተጀመረውን ህግ የማስከበር ስራ በማጠናከር ሁሉም ከተሞች የጥይት ተኩስ ድምጽ የማይሰማባቸውና መንገዶች ነጻ ሆነው ሙሉ እንቅስቃሴ የሚከወንባቸው እንዲሆኑ ይደረጋል ብለዋል። ህብረተሰቡ የጦር መሳሪያን እንዲያስመዘግብ የተሰጠው እድል መሳሪያን በተደራጀ አግባብ ለመምራት እንዲቻልና ተገቢውን ስልጠና በመስጠት ለቀጣይ ዝግጁ እንዲሆን ለማድረግ ጭምር መሆኑንም አብራርተዋል። በክልሉ ከፋኖ ጋርና ሌሎች ጉዳዮች ጋር በተያያዘ የሚናፈሰው ወሬ የክልሉን ሰላም የማይፈልጉ ቡድኖች አጀንዳ በመሆኑ ህብረተሰቡ ከዚህና መሰል ማደናገሪያዎች እንዲጠበቅም አሳስበዋል።